Akkam jirtu? Fayyaa keessanii jirtu? Jirra, kunoo fayyaa keenya. Iddoo jirtanitti hundumti keessanuu fayyaadha. Rabbi galatu jira. Jira jira jira. Hundumti keessanuu lafa isin jirtanitti akka jirtanii beeka. Waaqayyo isin jabeessuun jira. Har'a akka beektanitti biyya keenyaati. Galgala boori ayyaana waggaadha. Har'a galgala dhagaa baay'ee shirri guddii jedhu. Baay'ee illee hin jedhu, afaan Amaarinyaatiin hin dubbadha. Hunduma keessaniin akka dhageessaniif jechuudha. Dhiisa manaa godhaa saba koo. እንኳን አደረሳችሁ ላለው፣ እንኳን ለዓመቱ በሰላም በህይወት አደረሳችሁ ላለው። ህይወት ሳይኖራቸው ህይወታቸውን መስዋዕት አድርጎ ደማቸውን ያፈሰሱ ወንድሞቻችንና እህቶቻችንን ደግሞ እግዚአብሔር ነፍሳቸውን ይማር እላለሁ። ለእናትና አባቶቻችን አገር ቤት ሆነው የሚያለቅሱት እግዚአብሔር ከእናንተ ጋር ይሁን፣ ያጽናናችሁ እላለሁ፣ እንዲጽናኑ እና ይሄንን ልለው እና አንድ ሁለት ነገር ማየት እፈልጋለሁ። መልእክቴ፣ የዛሬ መልእክት እንግዲህ እንደምታውቁ በጣም የሚያሳዝን ነው፣ በጣም የሚዘጋ ነው። ግን እሱን አልፈን አሁን ትንሽ ስለ ጠላቶቻችንን ማውራት እፈልጋለሁ። ትንሽ መልእክቶች አሉኝ። እንግዲህ አመት ባለው ነገር በመላው ኢትዮጵያ በሙሉ አመት ባለው፣ ሰኞ ደግሞ የኢድ የእስላሞች አመት ባለው፣ normally እንደ አገራችን ነገር ሁላችንም ገንዘብ እንልክ ነበረ ወደ ሀገራችን ማለት ነው። ብዙ ይሄ ያልተባለ ገንዘብ ነው የምንልከው ለቤተሰብ በድ ለምንም። ያ ብቻ ሳይሆን September ነው። እያንዳንዳችን የምናስተምረው ልጆች አሉ፣ የምንረዳቸው አሉ። እነሱንም ለማስተማር ገንዘብ እንልካለን። ግን አሁን ማለት የፈለኩት ነገር ወያኔን አስወድቀናል። በምን በምትሉ በራሳችን ገንዘብ አለመላካችን ማለት ነው። This ምን ማለት ፈልጌ ነው? ወያኔ boycott ማለት ምንድን ነው? በዚች አመት በዓል በዚች ሳምንት ውስጥ ራሱ ትልቅ ነገር ነው ለወያኔ። Please don't call me፣ አትደውሉልኝ። ስልክ message ላይ ነኝ ያለሁት፣ እባካችሁ እሺ። እና ገንዘብ አለመላካችን ይሄ በጣም አስደስቶኛል። የተቸገሩ የላካችሁ አላችሁ፣ ግን ብዙዎቻችን አላክንም። አለመላካችን ይሄ ብቻ ወያኔ boycott ማለት ነው። ሁላችንም በምንችልበት ነገር በገንዘባችን በላባችን ወያኔ የተባለውን በሙሉ መደምሰስ አለብን። ይሄ አሁን የሚቀጥለው continue struggle ማለት ነው። ያለንን struggle አለማቆም ማለት ነው። አገር ቤት ያሉት ወንድሞቻችን በጣም በርቱ፣ አመሰግናችኋለሁ። ጀግና በመሆናችሁ ልባችሁን፣ ህይወታችሁን፣ ደማችሁን ለእኛ መስዋዕት ስላደረጋችሁ እግዚአብሔር ባላችሁበት ቦታ ነፍሳችሁን ይማር። በህይወት ደግሞ ያላችሁ እግዚአብሔር ከእናንተ ጋር ይሁን። በርቱ፣ አይዟችሁ ለማለት ነው። እና ሱቆች ተዘግቷል እንደምታውቁ። ያ ብቻ ወያኔን በጣም አናደዋል። እኛ እነሱ ይሄን አመት ሙሉ game mind እየተጫወቱብን ስላለ እኛ ደግሞ ከነሱ የበለጠ እንኳን game mind ሳይሆን በተግባር እየተጫወትንባቸው ነው። ለምን? እነኚህ ሰዎች ያለ ህዝብ መኖር አይችሉም። ያለ እኔና አንተ መኖር አይችሉም። ሰማ? ያ ብቻም ሳይሆን ያለ ለውጭ ሀገር እርዳታ የሚመጣው ያለ እነሱም መኖር አይችሉም። እና ብዙ ወንድሞች በተለያየ ሀገር እየበረቱ ብዙ demonstrate እያደረጉ እየሰሩ አሉ። ስለዚህ እነሱ በጣም ጥሩ ነገር እየሰሩ ነው። ስለዚህ እኛ ወያኔ boycott ማለት ብዙ ነገር ነው። ገንዘብ አገር ቤት እኛ ስንልክ እነሱ ይጠቀማሉ።
ያ አለመላክ ነው። አውቃለሁ ዘመዶች አሉን የሚራቡ የሚረዱ፣ ግን ይሄን ማድረግ አለብን። That's number one። ሁለተኛ ደግሞ ኢትዮጵያ ብዙ ነገር ወደ ውጭ ሀገር ኤክስፖርት ያደርጋሉ። እንደምን ብትለኝ አሁን አሜሪካ ሀገር የምትኖሩት ብዙ ነገር እስከ ጤፍ ድረስ፣ ከዱቄት ድረስ ከሀገር ቤት ወጥቶ እናንተ ጋር ይመጣል ለመሸጥ ማለት ነው። እነኚህን ነገሮች ገብታችሁ አለመግዛት፣ የሀበሻ ቤት የሚሸጠውን ነገሮችን አለመግዛት። ለምን እናንተ ከገዛችሁ ሂዶ ሌላ ኮንትሮባንድ የሚሰራ በኢትዮጵያ ኤርላይንስ ያመጡና ያስገባሉ። ስለዚህ አለመግዛት። አውቃለሁ ቢዝነስ ይቆማል፣ አለመግዛት። ብዙዎቹ ደግሞ ውጭ ሀገር ያሉት እነኚህ ወያኔዎች እንደሰማው ብዙ የተለያየ ሱቆች አሉ፣ ልብስም ሆነ ምንም የሚሸጡ፣ እነሱ ጋርም ሄዶ አለመግዛት። እነሱ ከህዝብ ጋር መቆም አለባችሁ። ሌላ መረጃ ደግሞ የደረሰኝ አለና ስም ስጠብቅ ነበረ፣ ስሙ ሳልደርስ ነው የመጣው። መነሶታ ትግሬ ይኖራሉ። ትግሬ አገር ቤት ሆቴል ያላቸው እና አገር ቤት ቁጭ ብሎ ከአገር ቤት መጥተዋል። አገር ቤት ሆቴል አላቸው። ኢትዮጵያ ውስጥ ሆቴል አላቸው። ትግራይ ውስጥ ሆቴል አላቸው። መነሶታ ውስጥ አንድ ቤት ሳይሆን ሁለት ቤት ነው ያላቸው። እና ምን እያደረጉ ነው? ገንዘብ ወደ ሀገር ቤት እንደሚላክ የእኛን እህት ኦሮሞዋን use እያደረጉ ነው። ኦሮሞ ወንድሞቻችንን እነሱ ሳያውቁ use እያደረጓቸው ነው። እናንተ ገንዘብ ሂዳችሁ ሰው የምትሰጡ ያ ሰው ትግሬ መሆን የለበትም። ለምን እንደሆነ እናንተ ዶላር ስትሰጡ ወይ ዩሮ ስትሰጡ አገር ቤት የተሰረቀው የወንድሞቻችን ደም እያቀየሩት ነው። ዶላሩን ያስቀምጡታል። አገር ቤት ያለውትን cash ገንዘብ ይቀይሩታል ማለት ነው። This is money laundering ይባላል ማለት ነው። እና ያንን እንዳያደርጉ እና ያቺ ልጅ best ጓደኛ ኦሮሞዋ ናት። ያቺ ኦሮሞ እህታችን use እያረጓት ነው። ስለዚህ መነሶታ ያላችሁ ኢትዮጵያኖችም ኦሮሞዎችም የሆናችሁ ገንዘባችሁን ለማን እንደምትሰጡ አገር ቤት በሚላከው መጠንቀቅ አለባችሁ። ትክክለኛ ሰዎች የሚሰሩ አሉ። ለእነሱ ብትሰጡ ምንም ችግር የለም። ከኛ ጋር የሚታገሉ፣ እኛ የምናደርገውን support የሚያደርጉ፣ ቢዝነስ የሚሰሩ ሰዎች አሉ። እነሱን support ማድረግ ግዴታችን ነው። ግን እነኚህ ምድረ ትግሬ፣ ይቅርታ እጣኑ፣ እነኚህ ምድረ ትግሬ፣ thanks። እነኚህ ምድረ ትግሬ የአማራ እህቶቻችንን ወንድሞቻችንን use አድርጎ በእነሱ በኩል የእኛን ገንዘብ laundry እያደረጉ እያለ የሚያደርጉትን ማስቆም አለባችሁ። ለምን ካላችሁ እነኚህ ይሄ ትንሽ ትንሽ ነገር ይመስላል፣ ግን ትልቅ ነገር ነው። ከሀገር ቤት የተሰረቀውን ገንዘብ ብር ማለት ነው፣ የኢትዮጵያ ብር ውጭ ሀገር አምጥታችሁ ብትመነዝሩ ምንም ዋጋ የለውም። ግን Europe ሀገር ያለው፣ አሜሪካ ሀገር ያለው ወይ ሌላ ስዊድን፣ ስዊዘርላንድ፣ ሌላ ካናዳ፣ አውስትራሊያ በዛ ገንዘብ እነኚህ laundry እያደረጉ እኛ የምንሰጣቸው ገንዘብ ቀስ ብሎ ባንክ ይገባል። ከኢትዮጵያ ደግሞ ያችን ብር ወረቀት ይሰጣሉ። ስለዚህ እነሱ በእኛ እየተጠቀሙ መሆኑ ለምን ነገ መንግስት ቢጠይቃቸው፣ ህግ ቢጠይቃቸው በህግ ምን ይላሉ? አይ ይሄውና እንዲህ ሰርቼ ነው፣ እንዲህ ቢዝነስ አድርጌ ነው ይላሉ። ግን እንደዚህ laundry እንዳደረጉ አላወቁም። ስለዚህ እናንተ ጠላትን የምትደግፉ ወንድሞቻችን፣ በተለይ intala keenya ishee Minnesota jirtu kana dhaabi. Tole, dhiiga obboloota kee, dhiiga obboleettii kee horiidhaan hin jijjiirin. Siin yoo sitti dhaga'amuu baate nuun nutti dhaga'ama. Kanaaf diina keenya wajjin taatee nun gurguriin. Wayyaanee wajjin taatee nun gurguriin. Dhaabuun sirra jira.
Eenyu akka taate beeka, maqaan kee naga'eera, Feesbuukii quxrii kee beekaa, silkii quxrii kee naa kennaniiru. Ani garuu si bilbiluu hin barbaadu. Gatii kanaafi obboleettii keenyadha. Ilmi Oromoo kun waggaa meeqaaf dhiiga isaa dhangalaasaa jira. Ati garuu garaa keetiif taatee qada bukoo wayii ijoollee dhiira keenya ficcisiisaa jirta. As teessee Wayyaanee wajjin waliin taatee kontorobaata sitti fakkaate biyya alaa jirta, hojjettee mirga qabda, mirgaan qabaachuu hin dandeessa. Dhaabi siin jedheera. እና ይሄንን ለማለት ነው። ይሄ ለእህቴ ነው ያስተላለፍኩት ይሄ መልእክት ማለት ነው። እዛ እኛን አውቃ የምትሰራው አማርኛም የምትችይ ከሆነ በደም የልጆቻችንን ደም በማይሆን ገንዘብ እንዳታስለውጪ፣ እንደ ልዋጭ ወያኔዎች እንደ ድሮ ልዋጭ ልዋጭ እንደሚሉ በደማቸው በትንሽ ገንዘብ ብለሽ እንዳታስለውጪ። ለምን አንቺ ነሽ በየቤቱ የሄድሽ እነሱ ተደብቆ ገንዘቡን ሰብስበሽ ባንክ ውስጥ የምትከችላት። ስለዚህ አቁሚ። እና ሌላ መልእክት ደግሞ ያለኝ እነኚህ አረብ ሀገር ተቀምጦ የኦሮሞን ስምና የአማራ ስም የሚያበላሹ የአረብን ልጅ እንኳን ተሸክመሽ አልጨረሽም። ደደብ ምን ሆነሽ ነው አንቺ? እስቲ ያሳይኝ፣ የትኛው ወያኔ ነው የምታከብሪው? Sitti hin dubbadhu sinniisa tortortu ወይ አቡሲ ወያ ብታቆሚ ይሻልሻል። በኢትዮጵያም ስም በኦሮሞም ስም እንዳትነግጂ ነጋዴ። ይሄኔ በጥፊ ብሎሽ ይሆናል ወይ ደግሞ እዛ አምባሳደር ሂደሽ የኢትዮጵያን ፓስፖርት ወይ አላሳድስም ብሎሽ ይሆናል፣ ወይ ተደብቀሽ እየሰራሽ ይሆናል። የሆነ ጥቅም ፈልገሽ ነው የኢትዮጵያን ስም የምታጠፊው ወይ የኦሮሞን ስም የምታጠፊው። I'm shame of you። እንኳን አንቺ እንኳን ኦሮሞ አይደለሽም፣ ደደብ ትግሬ። ስለዚህ አቁሚ። እየሄድሽ ፌስቡክ ውስጥ አንቺ ምንም በማይገባሽ አታውሪ። አላየሽም ስለ ኦሮሞ ምንነት የምታወሪ። ኦሮሞ እኮ ምንነቱን ያወቀው ዛሬ አይደለም፣ ከተወለደበት ቀን ጀምሮ ነው። ከነ መሬቱ ከነ ምንነቱን ያወቀው። ስለዚህ አቁሚ ብዬሻለሁ። ብታቁሚ ይሻልሻል። ወይ deport እንዳትደረጊ። አየሽ አይደለ ሄለን ላይ ምን እንደተደረገ። ስለዚህ አንቺ ላይም እንዳይደረግ ይሄን ለማለት ነው። ሌላ ነገር ደግሞ ምለው የምፈልገው እንኳን አመት በዓል አደረሳችሁ ውድ ወንድሞቼ። ይችን አመት በዓል በጣም አድርገን እናከብራታለን። አንድ ሁለት ወንድሞች አሉን፣ እህቶችም አሉን። እዛ እዚህ ውጭ ሀገር ዲስኮ ምን ምን እያሉ የሚዘሉ የሚሮጡ አሉ። ስለዚህ አቁሙ። ይሄ የዲስኮ ሰዓትም አይደለም፣ የመጨፈርም ሰዓትም አይደለም፣ የሀዘን ሰዓት ነው። ሀዘን ማለት ደግሞ ይሄ ሁሉ ህዝብ ስንት ሺህ አልቆ እኛ እያወቅን እያላወቅን አሁን ነቅጠን አንድ በሆንበት ሰዓት፣ አንድ ሆነን ጠላታችንን እየደመሰስን ባለንበት ሰዓት መጨፈር አያስፈልግም። ቁርጥ መቁረጥ አያስፈልግም። ስለዚህ አርፋችሁ ተቀመጡ፣ ይሰማችሁ። እሺ፣ ሰውን አታዋርዱ። እንዲያው ስንት ሰው እያለቀሰ እናንተ የማታለቅሱ ከሆነ ይሄ ጥሩ አይደለም። ስለዚህ አቁሙ ይሄን ነገር እና እዘኑ፣ ያልፋል ሁሉ ነገር። በርቱ፣ ባላችሁበት ቦታ ሁላችሁም በርቱ። መበርታት አለብን። የሚያልፍ ነገር ነው። ሌላ ደግሞ ማለት የፈለግኩት የአገራችን መንግስት የሚያደርገው ነገር ነው። ዛሬ እንኳን ወያኔ መስደብ አልፈልግም፣ ለእግዚአብሔር ሰጥቻለሁ። አይታችኋል። እጣኔን በሽ አድርጌ አጭሻለሁ። ከቻልኩኝም ተረግሜያለሁ እና እግዚአብሔር እንደሚያውደማቸው ከሀገራችን እንዲያጠፋቸው እግዚአብሔርን ለምኛለሁ። አትረግሙ፣ የተረገመ እርግማን ነው ይላል መጽሐፍ ቅዱስ። ግን በአሁን ሰዓት በንዴት ስላለው እኔም እንደ ኢዮብ እንዳልሆን ብዬ ነው። መረገምም አልፈልግም፣ ልረግምም አልፈልግም። ምርር እየረገምኳቸው ነው፣ እውነት ስለመሆነ ማለት ነው። ስለዚህ እግዚአብሔር አምላክ የድሉ አምላክ ድምስስ ያደርጋቸዋል፣ ከሀገራችን ይወጣሉ ምንም ቢሆንም። እና አንድ ነገር መናገር የፈለግኩት እነሱ እኛን ሕግ የማናቅ መስሏቸው፣ ባለፈውም ተነግሬያለሁ፣ ግን አሁን እንደገና እናንተ እንድታስቡበት እፈልጋለሁ። እኛ ሕግ እንደማናቅ መስሏቸው የሱዳንን መንግስት አምጥቶ እኛን ያስጨፈጭፋሉ። በዓለም ደረጃ የሱዳንም ሆነ የኢንዲያም ቢሆን አገራችን ረግጦ ያለ ዓለም መንግስታታት ማለት ነው፣ ያለ UN concern፣ ያለ UN vote በሀገራችን መጥቶ እኛን መዋጋት ያ በህግ ያስቀጣል። እንዳውቃችሁ እንደሆነ አብዛኛው ሀገር war ሲሆን፣ ይቅርታ፣ አብዛኛው ሀገር ውጊያ ምናምን ሲጀመር እንደ ኢራቅ እንደ ሌላ ሀገር ማለት ነው፣ ምንድን ነው የሚያደርጉት መሰለ? ኔቶ፣ UN ሁሉም ይሰበሰብና vote ያደርጋል። አብዛኛው ጊዜ የምታውቁ እንደሆነ የኢራቅ war ቻይና እምቢ አለች፣ vote አላረግም ብሎ ትንሽ delay አድርጎ ነበረ። ራሽያም ጥቅም ስላላቸው እዛ vote አድርጎ አይ አናመጣም ብሏል። እኛ አሁን ማለት ነው የዓለም መንግስታትን ብቻ ሳይሆን የመንግስታችንን መጠየቅ አለብን። እሱ እኛ ጋር አምጥቶ ያለ ህግ ያለ አግባብ አንድ የሌላ ሀገር መንግስትን አምጥቶ ከኛ ጋር የሚዋጋው፣ እኛን የሚያዋጋው ይሄ ትልቅ crime ነው። ይሄ እኮ አሁን ከሚገባ ከ genocide ከሚያደርገው፣ ከሚገለው፣ ከሚያስረው፣ ከሚጠብሰው ይሄ በጣም በዓለም በጣም ትልቅ ወንጀል ነው። ስለዚህ ወያኔ የትም ቦታ አይሄድም። ነገ ቢወርቅም ባይወርቅም ባለችበት ጉድጓድ ውስጥ ተቆፍሮ ይመጣል ማለቴ ነው። እና ይሄንን ደግሞ ስለ law የሚያውቁት ኢትዮጵያኖች ውጭ ሀገር ያሉት በጥብቅና የሚሰሩ ይሄን ነገር ለእናንተ ነው የሰጠሁት። እናንተ ይሄን ዝም ማለት የለባችሁም። እነኚህ ሰዎች የሌላውን ውጭ ዜጋ አምጥቶ በሀገራችን ከመንግስት ጋር እየተዋጉ አይደለም፣ ከህዝብ ጋር እየተዋጉ ስለሆነ የሌላ አገር መንግስት ጉቦ እየሰጡ አምጥቶ እኛን ማስጨፍጨፍ በጣም የተከለከለ ነው። ስለዚህ ይሄን ነገር ብትከታተሉና አንድ ነገር ብታረጉልን በጣም እጠይቃችኋለሁ እላለሁ። ሌላ ነገር ደግሞ ማለት የፈለኩት ሁላችንም በየቤታችን፣ ይቅርታ ድምፄ እየጠፋ ነው። ሌላ ነገር ደግሞ ማለት የፈለኩት ነገር ወገኖቻችን አገር ቤት ያሉት ታውቁታላችሁ፣ በጣም ችግር ላይ ነው ያሉት። ቤተሰቦቻቸውን የሚረዱ እናት አባት የሞቱን ባለፈም ተነጋግሬያለሁ። እኛ እዚህ ቁጭ ብለን ማዘንና ማልቀስ ምንም ዋጋ የለውም። አውቃለሁ፣ ሌላ ነገር እያረግን ነው፣ ብዙ ነገር እያረግን ነው። ግን እነኚህን ሰዎች መርዳት አለብን በአቅማችን። ስለዚህ አንዳችሁ እንኳን ብትደራጁና አደራጅታችሁ የሚያለቅሱትን፣ ሀዘን ሲሆን ሀገራችን ታውቃላችሁ፣ ሀዘን ማለት ምን እንደሆነ፣ ስንት ወጪ እንዳለበት ታውቃላችሁ። ስለዚህ ያንን ወጪ እንኳን ብንችላቸው በሆነ ነገር አድርገን ዝም ባትሉ፣ ይሄ ሀሳብ ነው ያመጣሁት። ኧረ በእግዚአብሔር ዝም አትበሉ። ሀገራችን እድር አለ። እንኳን በእድሩ ቤተሰብ ራሱ እየተለየ ነው። ስለዚህ እነኚህ ሰዎች ብንረዳቸው ደስ ይለኛል የሚል ግምት ነው ያለኝ። ለምን እነኚህ ሰዎች በጣም ትልቅ ደረጃ ላይ ነው ያሉት። በሀዘን ልባቸው ተሰብሯል። ታሞ ሊሆን ይችላሉ። መድኃኒት ያስፈልጋቸዋል፣ ውሃ ያስፈልጋቸዋል። የሚያለቅሱት አለ፣ መልበስ የሚፈልጉ አለ። ዝም ብለን እነሱን አይተን ምንም ዋጋ ያለው ነገር አይመስለኝም። ስለዚህ እነኚህ ሰዎች ብንረዳቸው ቆንጆ ነው። በገንዘብ ብቻ ሳይሆን ራሱ ሰው እዛ ሄዶ አይዟችሁ ማለት ራሱ ትልቅ ነገር ነው ለማለት ነው። እና መልካም ዓመት በዓል እላችኋለሁ። ይሄ ነው የዛሬ ጥያቄ ያለው። እንኳን አደረሳችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አምላካችን አገራችን ሰላም ንጹህ ያርግልን። ነገ ከእንቅልፍ ስነሳ ወያኔ ወድሞ ሞቶ ወይ ተቀብሮ ወይ ጅብ በልቶት ያሳየን ወይ አንድ ነገር ላይ ሆኖ እና ለማለት ነው። በርቱ። ሁላችሁም የምትችሉትን እየሰራችሁ ነው ያላችሁ። በርቱበት፣ ዝም አትበሉ፣ ስሩ። እየሰራችሁ ነው። እነኚህ ወያኔዎች ደግሞ በየአካባቢ ያላችሁ እኛን ማጥፋት ማወደም፣ እኛ የምናደርገው መቀየም የምትፈልገው እዚህ ውጪ አይደለም። እዚህ ውጪ chance አለመስጠት ነው።
ሌላ አገር ሂዶ ያድርጉ። ኢትዮጵያ ውስጥ ሄዶ ወያኔ እስካለ ድረስ ሂዶ ይቃወሙ እንጂ እኛ እዚህ ውጭ ሀገር በእውነተኛ ህዝባችን ላይ የተደረገውን አይተን ልባችን በስሎ ሆዳችን ተቃጥሎ የምናደርገው ውሸት ነው፣ ይሄ ትክክል አይደለም ብሎ ለእኛ የሚሰብክ ህዝብ ቦታ አለመስጠት ነው፣ አለማየትም ነው፣ ቦታ አለመስጠት ነው፣ ማጥፋት ማውደም ነው ማለቴ ነው። ስለዚህ በጣም አመሰግናለሁ። ለወንድሞቼ ደግሞ ሌላ ሀገር Europe ሀገር የምታደርጉት ነገር በጣም ድንቅ ነው፣ በጣም ታምር ነው። በጣም ደስ፣ በጣም ነው ያኮራችሁኝ። የህዝቡ አንድ ላይ ተሰባስቦ መነሳቱ በጣም ነው የኮራሁት። ስለዚህ እግዚአብሔር ከእናንተ ጋር ይሁን አለው። ምስራቅ ተስፋዬ ነኝ። መሆን የለበትም። ለምን እንደሆነ እናንተ ዶላር ስትሰጡ ወይ ዩሮ ስትሰጡ አገር ቤት የተሰረቀው የወንድሞቻችን ደም እያቀየሩት ነው። ዶላሩን ያስቀምጡታል። አገር ቤት ያለውትን cash ገንዘብ ይቀይሩታል ማለት ነው። This is money laundering ይባላል ማለት ነው። Can I get water now? No. እና ያንን እንዳያደርጉ እና ያቺ ልጅ best ጓደኛ ኦሮሞዋ ናት። ያቺ ኦሮሞ እህታችን use እያረጓት ነው። ስለዚህ ሚነሶታ ያላችሁ ኢትዮጵያኖችም ኦሮሞዎችም የሆናችሁ ገንዘባችሁን ለማን እንደምትሰጡ አገር ቤት በሚላከው መጠንቀቅ አለባችሁ። ትክክለኛ ሰዎች የሚሰሩ አሉ። ለእነሱ ብትሰጡ ምንም ችግር የለም። ከኛ ጋር የሚታገሉ፣ እኛ የምናደርገውን support የሚያደርጉ፣ ቢዝነስ የሚሰሩ ሰዎች አሉ። እነሱን support ማድረግ ግዴታችን ነው። ግን እነኚህ ምድረ ትግሬ፣ ይቅርታ እጣኑ፣ እነኚህ ምድረ ትግሬ፣ thanks. እነኚህ ምድረ ትግሬ የአማራ እህቶቻችንን ወንድሞቻችንን use አድርጎ በእነሱ በኩል የእኛን ገንዘብ laundry እያደረጉ እያለ የሚያደርጉትን ማስቆም አለባችሁ። ለምን ካላችሁ እነኚህ ይሄ ትንሽ ትንሽ ነገር ይመስላል፣ ግን ትልቅ ነገር ነው። ከሀገር ቤት የተሰረቀውን ገንዘብ ብር ማለት ነው፣ የኢትዮጵያ ብር ውጭ ሀገር አምጥታችሁ ብትመነዝሩ ምንም ዋጋ የለውም። ግን Europe ሀገር ያለው፣ አሜሪካ ሀገር ያለው ወይ ሌላ ስዊድን፣ ስዊዘርላንድ፣ ሌላ ካናዳ፣ አውስትራሊያ በዛ ገንዘብ እነኚህ laundry እያደረጉ እኛ የምንሰጣቸው ገንዘብ ቀስ ብሎ ባንክ ይገባል። ከኢትዮጵያ ደግሞ ያችን ብር ወረቀት ይሰጣሉ። ስለዚህ እነሱ በእኛ እየተጠቀሙ መሆኑ ለምን ነገ መንግስት ቢጠይቃቸው፣ ህግ ቢጠይቃቸው በህግ ምን ይላሉ? አይ ይሄውና እንዲህ ሰርቼ ነው፣ እንዲህ ቢዝነስ አድርጌ ነው ይላሉ። ግን እንደዚህ laundry እንዳደረጉ አላወቁም። ስለዚህ እናንተ ጠላትን የምትደግፉ ወንድሞቻችን በተለይ intala keenya ishee Minnesota jirtu kana dhaabi. Tole, dhiiga obboloota kee, dhiiga obboleettii kee horiidhaan hin jijjiirin. Siin yoo sitti dhaga'amuu baate nuun nutti dhaga'ama. Kanaaf diina keenya wajjin taatee nun gurguriin. Wayyaanee wajjin taatee nun gurguriin. Dhaabuun sirra jira. Eenyu akka taate beekaa, maqaan kee naga'eera, Feesbuukii quxrii kee beekaa, silkii quxrii kee naa kennaniiru. Ani garuu si bilbiluu hin barbaadu. Gatii kanaafi obboleettii keenyadha. Ilmi Oromoo kunoo waggaa meeqaaf dhiiga isaa dhangala'aa አለመላካችን ይሄ ብቻ ወያኔ boycott ማለት ነው። ሁላችንም በምንችልበት ነገር በገንዘባችን በላባችን ወያኔ የተባለውን በሙሉ መደምሰስ አለብን። ይሄ አሁን የሚቀጥለው continue struggle ማለት ነው። ያለንን struggle አለማቆም ማለት ነው። አገር ቤት ያሉት ወንድሞቻችን በጣም በርቱ፣ አመሰግናችኋለሁ። ጀግና በመሆናችሁ ልባችሁን፣ ህይወታችሁን፣ ደማችሁን ለእኛ መስዋዕት ስላደረጋችሁ እግዚአብሔር ባላችሁበት ቦታ ነፍሳችሁን ይማር። በህይወት ደግሞ ያላችሁ እግዚአብሔር ከእናንተ ጋር ይሁን። በርቱ፣ አይዟችሁ።
ለማለት ነው። እና ሱቆች ተዘግቷል እንደምታውቁ። ያ ብቻ ወያኔን በጣም አናደዋል። እኛ እነሱ ይሄን አመት ሙሉ game mind እየተጫወቱብን ስላለ እኛ ደግሞ ከነሱ የበለጠ እንኳን game mind ሳይሆን በተግባር እየተጫወትንባቸው ነው። ለምን? እነኚህ ሰዎች ያለ ህዝብ መኖር አይችሉም። ያለ እኔና አንተ መኖር አይችሉም። ሰማ? ያ ብቻም ሳይሆን ያለ ለውጭ ሀገር እርዳታ የሚመጣው ያለ እነሱም መኖር አይችሉም። እና ብዙ ወንድሞች በተለያየ ሀገር እየበረቱ ብዙ demonstrate እያደረጉ እየሰሩ አሉ። ስለዚህ እነሱ በጣም ጥሩ ነገር እየሰሩ ነው። ስለዚህ እኛ ወያኔ boycott ማለት ብዙ ነገር ነው። ገንዘብ አገር ቤት እኛ ስንልክ እነሱ ይጠቀማሉ። ያ አለመላክ ነው። አውቃለሁ፣ ዘመዶች አሉን የሚራቡ የሚረዱ፣ ግን ይሄን ማድረግ አለብን። That's number one። ሁለተኛ ደግሞ ኢትዮጵያ ብዙ ነገር ወደ ውጭ ሀገር ኤክስፖርት ያደርጋሉ። እንደምን ብትለኝ አሁን አሜሪካ ሀገር የምትኖሩት ብዙ ነገር እስከ ጤፍ ድረስ፣ ከዱቄት ድረስ ከሀገር ቤት ወጥቶ እናንተ ጋር ይመጣል ለመሸጥ ማለት ነው። እነኚህን ነገሮች ገብታችሁ አለመግዛት፣ የሀበሻ ቤት የሚሸጠውን ነገሮችን አለመግዛት። ለምን? እናንተ ከገዛችሁ ሂዶ ሌላ ኮንትሮባንድ የሚሰራ በኢትዮጵያ ኤርላይንስ ያመጡና ያስገባሉ። ስለዚህ አለመግዛት። አውቃለሁ ቢዝነስ ይቆማል፣ አለመግዛት። ብዙዎቹ ደግሞ ውጭ ሀገር ያሉት እነኚህ ወያኔዎች እንደሰማው ብዙ የተለያየ ሱቆች አሉ፣ ልብስም ሆነ ምንም የሚሸጡ፣ እነሱ ጋርም ሄዶ አለመግዛት። እነሱ ከህዝብ ጋር መቆም አለባችሁ። ሌላ መረጃ ደግሞ የደረሰኝ አለና ስም ስጠብቅ ነበረ፣ ስሙ ሳልደርስ ነው የመጣው። መነሶታ ትግሬ ይኖራሉ። ትግሬ አገር ቤት ሆቴል ያላቸው እና አገር ቤት ቁጭ ብሎ ከአገር ቤት መጥተዋል። አገር ቤት ሆቴል አላቸው። ኢትዮጵያ ውስጥ ሆቴል አላቸው። ትግራይ ውስጥ ሆቴል አላቸው። መነሶታ ውስጥ አንድ ቤት ሳይሆን ሁለት ቤት ነው ያላቸው። እና ምን እያደረጉ ነው? ገንዘብ ወደ ሀገር ቤት እንደሚላክ የእኛን እህት ኦሮሞዋን use እያደረጉ ነው። ኦሮሞ ወንድሞቻችንን እነሱ ሳያውቁ use እያደረጓቸው ነው። እናንተ ገንዘብ ሂዳችሁ ሰው የምትሰጡ ያ ሰው ትግሬ አገራችን መንግስት የሚያደርገው ነገር ነው። ዛሬ እንኳን ወያኔ መስደብ አልፈልግም። ለእግዚአብሔር ሰጥቻለሁ። አይታችኋል። እጣኔን በሽ አድርጌ አጭሻለሁ። ከቻልኩኝም ተረግሜያለሁ። እና እግዚአብሔር እንደሚያውደማቸው ከሀገራችን እንዲያጠፋቸው እግዚአብሔርን ለምኛለሁ። አትረግሙ፣ የተረገመ እርግማን ነው ይላል መጽሐፍ ቅዱስ። ግን በአሁን ሰዓት በንዴት ስላለው እኔም እንደ ኢዮብ እንዳልሆን ብዬ ነው። መረገምም አልፈልግም፣ ልረግምም አልፈልግም። ምር እየረገምኳቸው ነው፣ እውነት ስለመሆነ ማለት ነው። ስለዚህ እግዚአብሔር አምላክ የድሉ አምላክ ድምስስ ያደርጋቸዋል፣ ከሀገራችን ይወጣሉ ምንም ቢሆንም። እና አንድ ነገር መናገር የፈለግኩት እነሱ እኛን ሕግ የማናቅ መስሏቸው፣ ባለፈውም ተነግሬያለሁ፣ ግን አሁን እንደገና እናንተ እንድታስቡበት እፈልጋለሁ። እኛ ሕግ እንደማናቅ መስሏቸው የሱዳንን መንግስት አምጥቶ እኛን ያስጨፈጭፋሉ። በዓለም ደረጃ የሱዳንም ሆነ የኢንዲያም ቢሆን አገራችን ረግጦ ያለ ዓለም መንግስታታት ማለት ነው፣ ያለ UN concern፣ ያለ UN vote በሀገራችን መጥቶ እኛን መዋጋት ያ በህግ ያስቀጣል። እንዳውቃችሁ እንደሆነ አብዛኛው ሀገር war ሲሆን፣ ይቅርታ፣ አብዛኛው ሀገር ውጊያ ምናምን ሲጀመር እንደ ኢራቅ እንደ ሌላ ሀገር ማለት ነው፣ ምንድን ነው የሚያደርጉት መሰለ? ኔቶ፣ UN ሁሉም ይሰበሰብና vote ያደርጋል። አብዛኛው ጊዜ የምታውቁ እንደሆነ የኢራቅ war ቻይና እምቢ አለች፣ vote አላረግም ብሎ ትንሽ delay አድርጎ ነበረ። ራሽያም ጥቅም ስላላቸው እዛ vote አድርጎ አይ አናመጣም ብሏል። እኛ አሁን ማለት ነው የዓለም መንግስታትን ብቻ ሳይሆን የመንግስታችንን መጠየቅ አለብን። እሱ እኛ ጋር አምጥቶ ያለ ህግ ያለ አግባብ አንድ የሌላ ሀገር መንግስትን አምጥቶ ከኛ ጋር የሚዋጋው፣ እኛን የሚያዋጋው ይሄ ትልቅ crime ነው። ይሄ እኮ አሁን ከሚገባ ከ genocide ከሚያደርገው፣ ከሚገለው፣ ከሚያስረው፣ ከሚጠብሰው ይሄ በጣም በዓለም በጣም ትልቅ ወንጀል ነው። ስለዚህ ወያኔ የትም ቦታ አይሄድም። ነገ ቢወርቅም ባይወርቅም ባለችበት ጉድጓድ ውስጥ ተቆፍሮ ይመጣል ማለት ነው። እና ይሄንን ደግሞ ስለ law የሚያውቁት ኢትዮጵያኖች ውጭ ሀገር ያሉት በጥብቅና የሚሰሩ ይሄን ነገር ለእናንተ ነው የሰጠሁት። እናንተ ይሄን ዝም ማለት የለባችሁም። እነኚህ ሰዎች የሌላውን ውጭ ዜጋ አምጥቶ በሀገራችን ከመንግስት ጋር እየተዋጉ አይደለም፣ ከህዝብ ጋር እየተዋጉ ስለሆነ የሌላን አገር መንግስት ጉቦ እየሰጡ አምጥቶ እኛም ማስጨፍጨፍ በጣም የተከለከለ ነው። ስለዚህ ይሄን ነገር ብትከታተሉና አንድ ነገር ብታረጉልን በጣም እጠይቃችኋለሁ እላለሁ። Asaa jira ati garuu garaa keetiif taatee qada bukoo wayii ijoollee dhiira keenya ficcisiisaa jirta. As teessee wayyaanee wajjin waliin taatee kontorobaata sitti fakkaate biyya alaa jirta, hojjettee mirga qabda, mirgaan qabaachuu hin dandeessa. Dhaabi siin jedheera። እና ይሄንን ለማለት ነው። ይሄ ለእህቴ ነው ያስተላለፍኩት ይሄ መልእክት ማለት ነው። እዛ እኛን አውቃ የምትሰራው አማርኛም የምትችይ ከሆነ በደም የልጆቻችንን ደም በማይሆን ገንዘብ እንዳታስለውጪ፣ እንደ ልዋጭ ወያኔዎች እንደ ድሮ ልዋጭ ልዋጭ እንደሚሉ በደማቸው በትንሽ ገንዘብ ብለሽ እንዳታስለውጪ። ለምን አንቺ ነሽ በየቤቱ የሄድሽ እነሱ ተደብቆ ገንዘቡን ሰብስበሽ ባንክ ውስጥ የምትከችላት። ስለዚህ አቁሚ። እና ሌላ መልእክት ደግሞ ያለኝ እነኚህ አረብ ሀገር ተቀምጦ የኦሮሞን ስምና የአማራ ስም የሚያበላሹ የአረብን ልጅ እንኳን ተሸክመሽ አልጨረስሽም። ደደብ ምን ሆነሽ ነው አንቺ? እስቲ ያሳይኝ፣ የትኛው ወያኔ ነው የምታከብሪው? Sitti hin dubbadhu sinniisa tortortuu wayii አቡሲ ወያ ብታቆሚ ይሻልሻል። በኢትዮጵያም ስም በኦሮሞም ስም እንዳትነግጂ ነጋዴ። ይሄኔ በጥፊ ብሎሽ ይሆናል ወይ ደግሞ እዛ አምባሳደር ሂደሽ የኢትዮጵያን ፓስፖርት ወይ አላሳድስም ብሎሽ ይሆናል፣ ወይ ተደብቀሽ እየሰራሽ ይሆናል። የሆነ ጥቅም ፈልገሽ ነው የኢትዮጵያን ስም የምታጠፊው ወይ የኦሮሞን ስም የምታጠፊው። I'm shame of you። እንኳን አንቺ እንኳን ኦሮሞ አይደለሽም፣ ደደብ ትግሬ። ስለዚህ አቁሚ። እየሄድሽ ፌስቡክ ውስጥ አንቺ ምንም በማይገባሽ አታውሪ። አላየሽም ስለ ኦሮሞ ምንነት የምታወሪ። ኦሮሞ እኮ ምንነቱን ያወቀው ዛሬ አይደለም፣ ከተወለደበት ቀን ጀምሮ ነው። ከነ መሬቱ ከነ ምንነቱን ያወቀው። ስለዚህ አቁሚ ብዬሻለሁ። ብታቁሚ ይሻልሻል። ወይ deport እንዳትደረጊ። አየሽ አይደለ ሄለን ላይ ምን እንደተደረገ። ስለዚህ አንቺ ላይም እንዳይደረግ ይሄን ለማለት ነው። ሌላ ነገር ደግሞ ምለው የምፈልገው እንኳን አመት በዓል አደረሳችሁ ውድ ወንድሞቼ። ይችን አመት በዓል በጣም አድርገን እናከብራታለን። አንድ ሁለት ወንድሞች አሉን፣ እህቶችም አሉን። እዛ እዚህ ውጭ ሀገር ዲስኮ ምን ምን እያሉ የሚዘሉ የሚሮጡ አሉ። ስለዚህ አቁሙ። ይሄ የዲስኮ ሰዓትም አይደለም፣ የመጨፈርም ሰዓትም አይደለም፣ የሀዘን ሰዓት ነው። ሀዘን ማለት ደግሞ ይሄ ሁሉ ህዝብ ስንት ሺህ አልቆ እኛ እያወቅን እያላወቅን አሁን ነቅጠን አንድ በሆንበት ሰዓት፣ አንድ ሆነን ጠላታችንን እየደመሰስን ባለንበት ሰዓት መጨፈር አያስፈልግም። ቁርጥ መቁረጥ አያስፈልግም። ስለዚህ አርፋችሁ ተቀመጡ፣ ይሰማችሁ። እሺ፣ ሰውን አታዋርዱ። እንዲያው ስንት ሰው እያለቀሰ እናንተ የማታለቅሱ ከሆነ ይሄ ጥሩ አይደለም። ስለዚህ አቁሙ ይሄን ነገር እና እዘኑ፣ ያልፋል ሁሉ ነገር። በርቱ፣ ባላችሁበት ቦታ ሁላችሁም በርቱ። መበርታት አለብን። የሚያልፍ ነገር ነው። ሌላ ደግሞ ማለት የፈለኩት Akkam jirtu? Fayyaa keessanii jirtu? Jirra kunoo fayyaa keenya. Iddoo jirtanitti hundumti keessanuu fayyaadha. Rabbi ka galatu jira. Jiran jira jira. Hundumti keessanuu lafa isin jirtanitti akka jirtanii beeka. Waaqayyo isin jabeessuun jira. Har'a akka beektanitti biyya keenyaati. Galgala boori ayyaana waggaadha. Har'a galgala dhagaa baay'ee shirri guddii jedhu. Baay'ee illee hin jedhu, afaan Amaarinyaatiin hin dubbadha. Hunduma keessaniin akka dhageessaniif jechuudha. Dhiisa manaa godhaa saba koo. እንኳን አደረሳችሁ ላለው፣ እንኳን ለዓመቱ በሰላም በህይወት አደረሳችሁ ላለው። ህይወት ሳይኖራቸው ህይወታቸውን መስዋዕት አድርጎ ደማቸውን ያፈሰሱ ወንድሞቻችንና እህቶቻችንን ደግሞ እግዚአብሔር ነፍሳቸውን ይማር እላለሁ። ለእናትና አባቶቻችን አገር ቤት ሆነው የሚያለቅሱት እግዚአብሔር ከእናንተ ጋር ይሁን፣ ያጽናናችሁ እላለሁ፣ እንዲጽናኑ እና ይሄንን ልለው እና አንድ ሁለት ነገር ማየት እፈልጋለሁ። መልእክቴ የዛሬ መልእክት እንግዲህ እንደምታውቁ በጣም የሚያሳዝን ነው፣ በጣም የሚዘጋ ነው። ግን እሱን አልፈን አሁን ትንሽ ስለ ጠላቶቻችንን ማውራት እፈልጋለሁ። ትንሽ መልእክቶች አሉኝ። እንግዲህ አመት ባለው ነገ በመላው ኢትዮጵያ በሙሉ አመት ባለው፣ ሰኞ ደግሞ የኢድ የእስላሞች አመት ባለው። Normally እንደ አገራችን ነገር ሁላችንም ገንዘብ እንልክ ነበረ ወደ ሀገራችን ማለት ነው። ብዙ ይሄ ያልተባለ ገንዘብ ነው የምንልከው ለቤተሰብ በድ ለምንም። ያ ብቻ ሳይሆን September ነው። እያንዳንዳችን የምናስተምረው ልጆች አሉ፣ የምንረዳቸው አሉ። እነሱንም ለማስተማር ገንዘብ እንልካለን። ግን አሁን ማለት የፈለኩት ነገር ወያኔን አስወድቀናል። በምን በምትሉ በራሳችን ገንዘብ አለመላካችን ማለት ነው። This ምን ማለት ፈልጌ ነው? ወያኔ boycott ማለት ምንድን ነው? በዚች አመት በዓል በዚች ሳምንት ውስጥ ራሱ ትልቅ ነገር ነው ለወያኔ። Please don't call me፣ አትደውሉልኝ። ስልክ message ላይ ነኝ ያለሁት፣ እባካችሁ እሺ። እና ገንዘብ አለመላካችን ይሄ በጣም አስደስቶኛል። የተቸገሩ የላካችሁ አላችሁ፣ ግን ብዙዎቻችን አላክንም።